የዘውትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች ከመሸ የተሰሙ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች ትኩረታችን ናቸው። ለዛሬ በዜናችን የተመረጡ አበይት ጉዳዮች ተከታዮቹ ናቸው። በሞቃዲሾ የተፈረመው የኢትዮጵያና የሶማሊያ መንግስት ስምምነት ብዙዎችን እያነጋገረ ነው። የኢትዮጵያ መከላከያ ሰራዊት በሶማሊያ እንዲቆይ እንደዚሁም በግልባጩ የግብጾችን አፍሪካ ቀንድ የመቆጣጠር እቅድ ያከሸፈ ሊሆን ይችላል በሚል የተነገረለትን ስምምነት እንመለከታለን። የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የኦሮሞ ነጻነት ሰራዊት ጦር ወይንም ሸኔ ኦሮሚያን የኦሮሚያን ጸጥታ ይረክባል፣ እንደዚሁም ወሎ፣ መተከልና ድሬዳዋን የመሰሉ ግዛቶች ደግሞ ወደ ኦሮሚያ ክልል እንዲካለሉ ተልዕኮ ተሰጥቶናል ሲሉ ይፋ ያደረጉት አቋማቸው ብዙዎችን ያስደነገጠ ሆነዋል። የሁለቱን ፓርቲዎች አቋም በዜናችን የምንዳሰስ ይሆናል። የኢትዮጵያ ብሔራዊ ባንክ 60 ሚሊዮን የአሜሪካን ዶላር ጨረታ አውጥቷል። ጨረታውን በተመለከተ ብሔራዊ ባንክ ስለ ወርቅ ግብይትም ጭምር ይፋ ያደረገው መረጃ በዜናችን አካተናል። በኢትዮጵያና በኬንያ ድንበር አካባቢ ምን ተፈጠረ? በድንበር ላይ በተቀሰቀሰው እጅግ መጠነ ሰፊ የተኩስ ልውውጥ ብዙዎች መጎዳታቸው ተሰምተዋል። እነዚህና ሌሎችን ጉዳዮች በዝርዝር የሚደመጥ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራቸው። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የኢትዮጵያና የሶማሊያ የጦር አዛዦች ስምምነት ላይ መድረሳቸው ተሰምተዋል። በኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና በሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዳዋ ዩሱፍ ራጌ መካከል የተደረሰው ስምምነት በሶማሊያ ያለው የኢትዮጵያ ጦር ስምሪትን፣ እንቅስቃሴዎችን እንደዚሁም አጠቃላይ ክንዋኔዎችን የሚመለከተውን Status of Force Agreement ተግባራዊ ለማድረግ ያለመ ነው ተብለዋል። አንዲት ሀገር ጦሯን በሌላ ውጭ ሀገር በምታሰማራበት ጊዜ የጦሩ ስምሪት፣ ተግባራት፣ ኃላፊነት፣ መብቶችን የሚመለከተው በሀገራቱ መካከል የሚደረስ አሳሪ ወይንም ህጋዊ ስምምነት Status of Force Agreement ይሰኛል። ኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚደርሱ ወታደሮቿን በሀገሪቷ ውስጥ ማሰማራቷን ቢቢሲ አስታውሷል። ይህ Status of Force ስምምነት በአውሮፓውያኑ 2023 በሀገራቱ መካከል የተፈረመው የመከላከያ ትብብር የመግባቢያ ስምምነት ዋና አካል እንደሚሆንም ሀገራቱ በጋራ ባወጡትና በመንግስታዊ ሶማሊያ መገናኛ ብዙሃን ሶና አማካኝነት የወጣው መግለጫ ያትታል። በፊልድ ማርሻል ብርሃኑ ጁላ የሚመራ ልዑክ በሶማሊያ መዲና ሞቃዲሾ የካቲት 15 ባደረገው የአንድ ቀን ይፋ የስራ ጉብኝት ይህንን ስምምነት ጨምሮ ከሀገሪቱ ከፍተኛ ባለስልጣናት ጋር በሶማሊያና በቀጠናው ሰላም፣ ደህንነት፣ ጸጥታና የመረጋጋት ጉዳዮች ላይ መክረዋል። የሁለቱ ጦር አዛዦች የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወይንም ኤይሶም ጅማሩን አድንቀው ከዚህ ቀደም በነበረው የአፍሪካ ህብረት የሰላምና የጸጥታ ምክር ቤት አትሚስ ስኬቶች ማስቀጠል አስፈላጊ ነው ብለዋል። የኢትዮጵያ መከላከያ ኃይል በአይሶም ስምሪት ላይ እንዲካተት የጦር አዛዦቹ በዚህ ወቅት ስምምነት ላይ መድረሳቸውም ነው የተሰማው። ከዚህ ቀደም 3000 ያክል ጦር በአትሚስ አሰማርታ የነበረችው ኢትዮጵያ በቀጣዩ ተልዕኮ ምን ያክል ወታደሮችን ታሰማራለች የሚለው ግን ምላሽ አላገኘም። በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያን ወታደሮች በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ወይንም ኤይሶም ውስጥ ለማካተት አሳልፈው የነበረውን ውሳኔ ልትቀለብስ እንደዚሁም በተልዕኮ ለማካተት እያጤነች ስለመሆኗ ከዚህ ቀደም ተዘግቦ ነበር። በዚህ የስራ ጉብኝት በኢትዮጵያ በኩል ፊልድ ማርሻል ብርሃኑ ጁላ፣ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን እንደዚሁም ሌሎች የመንግስት ባለስልጣናት ተገኝተዋል። ዜናችን እንደቀጠለ ይገኛል። የኢትዮጵያ ብሔራዊ ባንክ 60 ሚሊዮን የአሜሪካን ዶላር ጨረታ ሊያወጣ ነው። የኢትዮጵያ ብሔራዊ ባንክ ልዩ የውጭ ምንዛሬ ጨረታ በነገው ዕለት የካቲት 18 ቀን 2017 አካሄዳለሁ ብለዋል። ለጨረታ የሚቀርበው የውጭ ምንዛሬ መጠን 60 ሚሊዮን የአሜሪካን ዶላር ሲሆን ጨረታው ለሁሉም ባንኮች ክፍት ይሆናል። ማዕከላዊ ባንክ እንዳለው የውጭ ገበያ የሐዋላና ወደ ባንኩ የሚገባው የወርቅ መጠን በመጨመሩ የባንኩ ዓለም አቀፍ የመገበያያ ክምችት እጅግ አበረታች ሆኗል ባይ ነው። በማከልም ይህ ስኬት የሪፎርሙ በጎ ውጤት ነው ቢልም የብሔራዊ ባንክን ጥብቅ የገንዘብ እድገት ፖሊሲና ግቡን በማያደናቅፍ መልኩ ሊተገበር ይገባል ባይ ነው። ለዚህም ነው ከባንኩ የወርቅ ግዥ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማለዘብ እንደዚሁም የማዕከላዊ ባንኩ እጅ ላይ ያለውን ከፍተኛ የውጭ ምንዛሬ በከፊል ለግሉ ዘርፍ በጨረታ በማቅረብ በገበያ ላይ ያለውን የውጭ ምንዛሬ ለማሻሻል ተወስኗል ያለው ማዕከላዊ ባንክ በቀጣይ ጊዜ የውጭ ምንዛሬ ገበያ ሁኔታን በቅርበት በመከታተል እንዳስፈላጊነቱ ተጨማሪ የውጭ ምንዛሬ ሽያጮችን እንደሚያካሂድ ተጠቅሷል። ይህም የባንኩን የዋጋና የውጭ ኢኮኖሚ መረጋጋት ለማስፈን ያስቀመጠው ስትራቴጂካዊ ግብ አካል ስለመሆኑ ነው ብሔራዊ ባንክ ዛሬ ባወጣው መግለጫ የገለጸው። በኢትዮጵያና በኬንያ ድንበር ብዙዎችን የቀጠፈ የተኩስ ልውውጥ መከሰቱ ተሰምተዋል። በሁለቱ ሀገራት ድንበር መስመር በኩል ከሰሞኑ በአሳ አጥማጆች መካከል መጠነ ሰፊ ግጭት ተከስቶ ነው የሰው ሕይወት ጭምር የጠፋበት አደጋ እንደተከሰተ ሲጂቲኤን የዘገበው። በደቡብ ኢትዮጵያ ክልል ዳሰነች ወረዳና በጎረቤት ሀገር ኬንያ ቱርካና ካውንቲ ማህበረሰቦች መካከል በተፈጠረ ግጭት እንደዚሁም ጥቃት በኢትዮጵያ በኩል 13 ሰዎች መገደላቸውን የዳሰነች ወረዳ አስተዳደር አስታውቋል። በኬንያ በኩል ከ20 በላይ ሰዎች መገደላቸውም ተዘግቧል። ከዚህም ባለፈ በግጭቱ 22 ሰዎች ደብዛቸው ጠፍቷል ነው የተባለው። በስፍራው በተፈጠረው ግጭት ምክንያት 10,000 ሰዎች ከአካባቢያቸው መፈናቀላቸውን የወረዳው አስተዳደር ተናግሯል። ኢትዮጵያና ኬንያ ከሚዋሰኑባቸው አካባቢዎች አንዱ ሆነው የደቡብ ኦሞ ዞን ዳሰነች ወረዳ ከኬንያው ቱርካና ካውንቲ ጋር የሚጎራበት አካባቢ ነው። በሁለቱም አካባቢዎች አርብቶ አደር ማህበረሰቦችን የያዙ ሲሆን በሁለቱም ሀገራት ድንበር ውስጥ የሚገኘው የቱርካና ሐይቅ የአካባቢዎችን ነዋሪዎች የሚያስተሳስር ነው። በሁለቱ ሀገራት ድንበሮች ውስጥ በሚገኙ ማህበረሰቦች ውስጥ በተለያዩ ጊዜያት ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥሙ የዳሰነች ወረዳ አስተዳዳሪ አቶ ታደለ ሐሴ ለቢቢሲ ተናግረዋል። ከአንድ ሳምንት በፊትም በአካባቢው ግጭት ተፈጥሮ ነበረ። የወረዳው ኃላፊዎች ችግሩን ለመፍታት የኬንያ አጎራባች ኃላፊዎች ጋር ንግግር አድርገው እንደነበር አስረድተዋል። ይሁን እንጂ በተከታይ ቀናቶች የተፈጠሩ ክስተቶች በሁለቱ ህዝቦች መካከል ከፍ ያለ ግጭት እንዲፈጠርና የሰዎች ህይወት እንዲያልፍም ምክንያት ስለመሆኑ ነው አስተዳዳሪ የጠቆሙት። አቶ ታደለ እንደሚያስረዱት ከሆነ የአሁኑ ግጭት የተጀመረው ባለፈው ሳምንት ሐሙስ በሐይቁ ላይ አሳ እያጠመዱ የነበሩ ኢትዮጵያ ላይ በተፈጸመ ጥቃት ሁለት ሰዎች መገደላቸውና አንድ ሰው መቁሰሉን ተከትሎ ነው። ለሁለት ሰዎች ሞት ምክንያት የሆነው ጥቃት የተፈጸመው በኬንያውያን አሳ አጥማጆች አማካኝነት እንደሆነም ተናግረዋል። በዚህ ሁለት እንስሳትን በመጠበቅ ላይ የነበረ ሌላ ሰው መገደሉን የወረዳው አስተዳዳሪ ገልጸዋል። እነዚህ ግድያዎች ተከትሎም ከትናንት በስቲያ ቅዳሜ አሳ በማጥመድ ላይ በነበሩ ኢትዮጵያውያንና ኬንያውያን በሐይቁ ላይ እንዳለው ግጭት ውስጥ መግባታቸውን የተናገሩት አቶ ታደለ ከትናንት ወዲያ ከፍተኛ ውጊያ ነበረ። ውጊያው የእኛ ስምንት ሰው በሐይቅ ላይ የሞተበት ነበረ። የእነሱ ደግሞ ሙሉ በሙሉ ቁጥሩ ባይታወቅም ብዙ ነው የሞተባቸው ሲሉ የስምንት ሰዎች ሕይወት ስላለፈበትና ሁለት ሰዎች ስለቆሰሉበት ክስተት አስረድተዋል። በሐይቁ ላይ የተካሄደውን ይህን ግጭት ተከትሎ በኢትዮጵያ ድንበር ውስጥ አሳ በማጥመድ ላይ የነበሩ 32 ኬንያንና አምስት ጀልባዎች መያዛቸውንም ተናግረዋል። በቁጥጥር ስር ውለው የነበሩት ኬንያን ወደ አካባቢያቸው እንዲመለሱ መደረጉና ጀልባዎቹ ግን አሁንም እንደተያዙ ስለመሆናቸው አክለዋል። ዋና አስተዳዳሪው እንደሚናገሩት ይህ ግጭት በትናንትናው ዕለትም ቀጥሎ ውሎም ነበር። የሰዓቱ ዜናችን እየተደመጠ ይገኛል። ሸኔ ወይንም የኦሮሞ ነጻነት ጦር የኦሮሚያን ጸጥታ ይረከባል። ወሎ፣ መተከልና ድሬዳዋ በኦሮሚያ ስር እንዲካለሉ ኃላፊነት ተሰጥቶናል። ብዙዎችን ያነጋገረው የኦነግና የኦፌኮ የዝግ ስብሰባ ውጤት የሆነ ስምምነት ነው። ሁለቱ ፓርቲዎች የኦሮሞ ነጻነት ሰራዊትን ያካተተ ክልላዊ የጋራ ሽግግር መንግስት እንዲያቋቁሙ ኃላፊነት መረከባቸውን ይፋ አድርገዋል። በኦሮሚያ ያለውን የፖለቲካና የጸጥታ እንደዚሁም ሰብአዊ ቀውስ መፍታት ላይ ባተኮረው የ4 ቀን ውይይት የኦሮሞ ነጻነት ሰራዊት የኦሮሚያን ድንበር በሽግግር መንግስት አስተዳደር ስር እንዲጠብቅ ሁኔታዎችን ለማመቻቸት ኦፌኮና ኦነግ ኃላፊነት መውሰዳቸውን አስታውቋል ይላል የአዲስ ስታንዳርድ ዘገባ። በዚህ ወቅት ከመንግስት ጋር ግጭት ውስጥ የሚገኘው የኦሮሞ ነጻነት ሰራዊት ወይም ኦስ በሽግግር መንግስቱ ኃላፊነት ወስዶ የኦሮሚያን ህግ ሰላምና ድንበር መጠበቅ እንዲችል ሁለቱ ፓርቲዎች አስፈላጊውን ዝግጅት እንደሚያስተባብሩም ነው የተመላከተው። ከዚህ ውይይት በኋላ በወጣው መግለጫ በኦሮሚያ ያለው ግጭት እንዲቆምና የህዝቡን ሰላም አስተማማኝ በሆነ መንገድ እንዲጠበቅ ኦፌኮና ኦነግ የቻሉትን ሁሉ እንዲያደርጉ አደራ ተሰጥቶናል ባይ ናቸው። ለጉዳዩ ቅርብ የሆነው አዲስ ስታንዳርድ የተሰኘው ድረገጽ እንደዘገበው ከሆነ ለእነዚህ ሁለት ፓርቲዎች አደራ የሰጠው አካል በግልጽ አልተቀመጠም። በተጨማሪም በኦሮሚያ ክልል ያለውን የፖለቲካና የአስተዳደር ችግር ለመፍታት የኦሮሞ ህዝብ ዲሞክራሲያዊና ነጻ በሆነ መልኩ መንግስት እስኪመረጥ ድረስ የኦሮሚያን ፓርቲዎችና ጉዳዩ የሚመለከታቸው አካላትን ያካተተ የኦሮሚያ የጋራ ሽግግር መንግስት ኦፌኮና ኦነግ እንዲያቋቁሙ ከስምምነት ላይ ስለመደረሱም ነው የተገለጸው። በዚህ ወቅት ከመንግስት ጋር ግጭት ውስጥ የሚገኘው ሸኔ ወይንም የኦሮሞ ነጻነት ሰራዊት ጦር በሽግግር መንግስቱ ኃላፊነት ወስዶ የኦሮሚያን ህግ ሰላምና ድንበር መጠበቅ እንዲችል ሁለቱ ፓርቲዎች አስፈላጊውን ዝግጅት እንደሚያስተባብሩ በመግለጫው ላይ ተካቷል። የአዲስ አበባና የኦሮሚያ ድንበር ችግር መፍታትን በተመለከተ አዲስ አበባ በታሪክም ሆነ በህግ የኦሮሞ ህዝብ ንብረትና የኦሮሚያ ዋና ከተማ ስለመሆኗ ሙሉ በሙሉ እናምናለን። ተጠሪነቷ ለኦሮሚያ መንግስት እንዲሆን የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ኃላፊነት ወስደው እንዲረጋገጥ ከመግባባት ላይ ተደርሷል ባይ ናቸው። በተጨማሪም ወሎ፣ ድሬዳዋ፣ መተከል፣ ሞያሌ፣ መደወላቡ ከተሞችና የመሳሰሉት አካባቢዎችን ጉዳይ በተመለከተ በተለያዩ መንገዶች ተቆርጦ በኦሮሚያ አዋሳኝ አካባቢዎች በሚገኙ ክልሎች ውስጥ የቀሩ የኦሮሚያ ድንበሮች ናቸው ያሉ ሲሆን በዓለም አቀፍ ህግና በአገሪቱ ህግ መሰረት ወደ ክልሉ እንዲመለሱ ለማድረግ ኃላፊነቱን ወስደናል ሲሉ መናገራቸውን ዘገባው አትተዋል። ወደ መጨረሻ ጉዳያችን እናምራ። በአማራ ክልል እስከ ቅርብ ቀናት ድረስ በእስር ላይ የነበሩ ዳኞች ሙሉ በሙሉ መለቀቃቸውን የአማራ ክልል ዳኞች ማህበር አስታውቋል። የማህበሩ ምክትል ፕሬዚደንት አቶ ብርሃኑ አሰፋ እንደገለጹት ከሆነ በክልሉ ታስረው የነበሩ ሁሉም ዳኞች ተፈተዋል። ዳኞቹ የተፈቱት የአማራ ክልል ምክር ቤት የዳኞች ያለመከሰስ መብትን ያካተተ ህግ ማሻሻያ ካጸደቀ በኋላ ነው። በክልሉ የተለያየ እርከን በሚገኙ ፍርድ ቤቶች የሚሰሩ ዳኞች ለእስር እንዳይዳረጉ ለእስር ይጋለጡ የነበረው በሚይዟቸው መዝገቦች ላይ በሚሰጧቸው ውሳኔዎች ምክንያት እንደሆነ አቶ ብርሃኑ ጠቁመዋል። በአማራ ክልል የዳኞች እስር ቀደም ብሎ አልፎ አልፎ ይከሰት እንደነበር የገለጹት አቶ ብርሃኑ እርምጃው የተበራከተ የመጣው በክልሉ የአስቸኳይ ጊዜ አዋጅ ከታወጀ በኋላ ነው። የህዝብ ተወካዮች ምክር ቤት በክልሉ ለ6 ወራት ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ በነሐሴ 2015 ማጽደቁ ይታወሳል። የተፈጻሚነት ቀነ ገደቡ በጥር 2016 ይጠናቀቅ የነበረው የአስቸኳይ ጊዜ አዋጁ በፓርላማው ለተጨማሪ 4 ወር እንዲራዘምም ተደርጎ ነበረ። የአማራ ክልል የአስቸኳይ ጊዜ አዋጅ ስር በነበረበት ወቅትና ከዚያ በኋላ ባለው ጊዜ በድምሩ 35 ዳኞች መታሰራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ጥር ወር ባወጣው ሪፖርት ላይ አስታውቋል። ብሔራዊ ሰብአዊ መብቶች ተሟጋች ተቋም በዚህ ሪፖርቱ ዳኞች የታሰሩበት የአስቸኳይ ጊዜ አዋጅ ተግባራዊነትና የህግ ማስከበር ዘመቻን እንደ ሽፋን በመጠቀም መሆኑን ይፋ አድርገዋል። የዳኞችን እስራት ህገወጥ ሲል የጠራው ኢሰመኮ በክልሉ ከዚህ በተጨማሪ በዳኞች ላይ ጥቃት፣ ማስፈራራትና ጣልቃ ገብነት እንደሚፈጸምባቸው በሪፖርቱ ያመላክታል። በክልሉ ያሉ ዳኞች በሕግ የተሰጣቸውን ስልጣን መሰረት አድርገው ስራቸውን እስከሰሩ ድረስ ሊታሰሩ እንደማይገባ የአማራ ክልል ዳኞች ማህበር ምክትል ፕሬዚደንት መናገራቸውን ኢትዮጵያ ኢንሳይደር ዘግበዋል። ዳኞች ጥፋት ቢኖርባቸው በህግ አግባብ በዳኞች አስተዳደር ጉባኤ መጠየቅ እንደሚችሉም ምክትል ፕሬዚደንቱ አስረድተዋል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።